ውድና የተከበራችሁ፣ ይህ የ Global Computer School ነው። በዚህ የቪዲዮ tutorial የምንመለከተው መሰረታዊ የሆነ setting ወይም ማስተካከያዎችን ነው። Query ከመጀመራችን በፊት አንዳንድ ማድረግ ያለብን ነገሮች፣ በተጨማሪም የ connection ችግርና መፍትሄውን አሳያችኋለሁ። ለምሳሌ database ኣችን አልነሳም ቢል፣ የሆነ error ቢያሳየን እንዴት fix ማድረግ እንዳለብን አሳያችኋለሁ። እንዲሁም በተጨማሪ query ከጻፍን በኋላ እንዴት manage ማድረግ እንዳለብን አሳያችኋለሁ። ለምሳሌነት SQL Server አስነስቼ አያለው። አሁን SQL Server ይኸው እዚህ ጋር አለኝ የተከፈተ፣ ከፈትኩት፣ connect አልኩት። እዚህ ጋር እንደምትመለከቱት ካነት ኮኔክት ቱ ሎካል እያለኝ ነው። Network related or instance specific error occurred ብሎ እያለ ነው። ስለዚህ እንደዚህ አይነት ችግሮች ሲከሰቱ ወይም SQL Server ኣችን አልነሳም ካለ እንዴት fix ማድረግ እንዳለብን አሳያችኋለሁ። የምናደርገው ምንድነው? Start ላይ መተን SQL Server Configuration Manager የሚባል አለ። እሱን ከፍተዋለን። በ folder ም ካለ start ብላችሁም በቀላሉ የምታገኙም ከሆነ ወይም type አድርጋችሁ SQL Server Configuration Manager የሚለውን እንከፍተዋለን። እዚህ ጋር ፍቃድ ሲጠይቀን yes እንለዋለን እና እዚህ server service የሚል አለ፣ SQL Server services የሚል አለ። እዚህ ጋር የምታዩት ሶስት service ኦች አሉ። እነዚህ service ኦች በተለይ SQL Server የሚለው service enable መሆን አለበት። እዚህ ጋር አይታችሁ ከሆነ stopped ሆነዋል። Service state ኣቸው stopped stopped ሆኗል። እነዚህን enable አድርገን እናያለን ማለት ነው። Start እናደርጋቸዋለን። አሁን status ኡ running ሆኗል browser ኡ። እንዲሁም የ SQL Server ኡንም start እናደርገዋለን። ይሄኛው by default stop ነው፣ ችግር የለውም። አሁን ዋና የሚያስፈልገን እነዚህ ሁለቱ ናቸው ማለት ነው። እንወጣለን። አሁን connect አድርገን እንሞክራለን። አሁን በሚገባ connect አድርጎልናል ማለት ነው። ስለዚህ የ connection ችግር በዚህ አይነት መልኩ fix ማድረግ እንችላለን። ምናልባት server ኦችን run ስናደርግ እምቢ የሚለን ከሆነ ወይም ደግሞ በተደጋጋሚ ኮምፒውተራችንን restart አድርገን service ኦቹን run አላደርግም ካለን ወይም start አላደርግም ካለን የ SQL Server ኣችንን ዋናውን ሶፍትዌር መልሰን መጫን አለብን ማለት ነው። የነበረውን አጥፍተን እንደ አዲስ refresh አድርገን መጫን ይኖርብናል። ከዛ በኋላ መሞከር አለብን ማለት ነው። በሁለተኛ ደረጃ ማሳያችሁ ምንድን ነው፣ SQL query ያችን ስትሰሩ እንዴት manage ማድረግ እንዳለባችሁ ነው። ለምሳሌነት እዚህ ጋር new query ልበልና create database test አልኩኝ። ይሄ ለምሳሌነት test የሚባል database create አድርግልኝ አልኩት። Run አልኩ። አሁን create አድርገልኝ። ምንጊዜም እንደዚህ አይነት ነገር ስትሰሩ comment ን ማወቅ አለባችሁ። እዚሽ ጋር comment አለች። የተሰራን ነገር comment ማድረጊያ ወይም ደግሞ run እንዳይሆን የሚያደርግልን ማለት ነው። አሁን use test አልኩኝ። ቅድም የፈጠርኩትን ተጠቀምልኝ እንደማለት ነው። አሁን እሱንም ሰራልኝ። ይህንም comment አረኩ እያልኩኝ ስራዎቼን እሰራለሁ ማለት ነው። ከዛ በኋላ ምንድን ማድረግ ያለብኝ፣ ይህንን query ሌላ ቀን ማየት ብፈልግ ወይም ደግሞ የምሰራቸውን ስራዎች አንድ ቦታ ማስቀመጥ እችላለሁ። ያን ለማድረግ ምን ማድረግ አለብን? መጀመሪያ my document ወይም desktop ላይ አንድ folder እናዘጋጃለን፣ በስማችን እኛ በምንሰራው ስራ ማለት ነው የሚመለከት። ለምሳሌ my document ላይ እዚህ ገባውና right click new folder ብዬ እዚህ ጋር አንድ folder ላይ MySQL Server files፣ አሁን MySQL Server query files ብዬ folder ፈጥሬያለሁ። ስለዚህ እዚህ ጋር መጣና file Save as, save as እዚህ ጋር yes ስለዋለው። እዚህ ጋር ያማረጠኛል ቦታ፣ ግን በራሳችሁ ማስቀመጥ ትችላላችሁ። My document ላይ MySQL Server queries፣ ይኸው እዚህ ጋር MySQL Server query files። አሁን ይሄ query ለምሳሌ query 1፣ SQL query 1፣ query 2 ያለ ስለሚሄድ እናንተ ደግሞ በራሳችሁ መስጠት ትችላላችሁ። Create database፣ database create ያደረግንበት ከሆነ create database እና save ትላላችሁ። ሌላ በተጨማሪም solution file ብሎ ከመጣ እዚህ ጋር ይሄ ዋናው የፕሮጀክት ፋይሉ ነው። ይህንንም save ማድረግ አለብን። ለምሳሌ my database ብለን ብንሰጥ ጥሩ ነው። እዛ ውስጥ የምንሰራቸው query ዎችን በሙሉ ያስቀምጥልናል ማለት ነው። በሌላ ጊዜ ግን ስንከፍት solution file ኡ ሳይሆን የምንከፍተው የ query file ኣችንን ነው ማለት ነው። በቀላሉ query file ኣችንን ብቻ ከከፈትን በቂ ነው ማለት ነው። እና ተመልካቾች፣ የ database setup እንዲሁም ሊፈጠሩ የሚችሉ ችግሮችን fix ማድረግ ይህንን ይመስላል። ለቻናላችን አዲስ ከሆናችሁ ቻናላችን subscribe አድርጉልን። ይህንን ቪዲዮ ከወደዳችሁት like አድርጉልን፣ ለሌሎች እንዲደርስ share አድርጉልን። በሌላ ጠቃሚ ቪዲዮ እስከምንገናኝ ቸር እንሰንብት።